ዚርኪዚን ማንቸስተር ዩናይትድ ማስፈረሙ ወይም ደግሞ ዛሬ የሕክምና ምርመራውን ለማድረግ በዩናይትድ ይገኛል። ወደ ማንቸስተር ከተማም ደርሷል። ጆሹዋ ዚርክዜ በጣም ትልቅ ተስፋ ያለው ተጫዋች ነው። እንደ ቁመቱ አይደለም ይሉታል። 1 ሜትር ከ93 ነው። ነገር ግን በጣም tactically technically በጣም rich የሆነ በጣም ጥሩ ተጫዋች እንደሆነ ይነሳለታል። በጣም ትልቅ አቅም ያለው ተጫዋች ነው ማንቸስተር ዩናይትድ ያስፈረመው በሚል ብዙዎች ምስክርነት እየሰጡለት ያለ ተጫዋች ነው። የጀመረው በፌኖርድ ነው። ከዛ በኋላ ገና ታዳጊ ያለ በትልቅ ደረጃ ለመጫወት ወደ ባየር ሙኒክ ወደ ጀርመን አምርቶ ነበር። ነገር ግን በጀርመን ቆይታው ጥሩ አልነበረም። ከ17 የበለጡ ጨዋታዎችን አላደረገም። ከዛ በኋላ ወደ ፓርማ፣ ወደ አንደርሌክት በውሰት ውሎች አምርቶ ነበር። በመጨረሻ መዳረሻ የሆነው ቦሎኛ ነው። በቦሎኛም በቲያጎ ሞታ ስር ራሱን በደንብ አግኝቷል። ራሱን በደንብ ማሳየትም ችሏል ማለት ይቻላል። በጣም ትልቅ ተጫዋች መሆን የሚችል አቅም አለው። የዝላታን ኢብራሂሞቪች አድናቂ ነው። እንደ ዝላታን ቁመተ መለሎ ነው። በጣም ረጅም ተጫዋች ነው። ከዛ በተጨማሪ ከዝላታን በተጨማሪ ገብርኤል ባቲስቱታንም ያደንቃል። የአርጀንቲናው የቀድሞ የአርጀንቲና ብሔራዊ ቡድን በጣሊያን ሴሪያ ላይ ድንቅ የሚባል አጥቂ ነው ገብርኤል ባቲስቱታ። ጋቢ ጎል ብዙ ጎሎችን ከማስቆጠሩ የተነሳ ጋቢ ጎል ተብሎ የሚጠራው የገብርኤል ባቲስቱታም አድናቂ ነው። ነገር ግን ቲያጎ ሞታ ሮናልዲኒዮን ያስታውሰኛል የሚለው ተጫዋች ነው። ምክንያቱም በጣም ጥሩ ተጫዋች ነው። ከኳስ ጋር እንደ ቁመቱ አይደለም። እሱም ሲናገር ጆሹዋ ዚርክዜ ሲናገር ለምሳሌ በ basketball 5 ለ5 ጨዋታዎች ይደረጋሉ። በመንገድ ላይ ለምሳሌ በተለያየ basketball ባህል በሆነባቸው ሀገራት በሆላንድም 5 ለ5 ጨዋታዎችን በጠባብ ሜዳዎች ላይ እናደርጋለን። ከረጃጅም ከትልልቅ ተጫዋቾች ጋር ከኔ በእድሜ ከሚበልጡ ተጫዋቾች ጋር መጫወት ነበረብኝ። እነሱን ለማለፍ tactically technically rich መሆን ነበረብኝ። በተለይ ቴክኒኩ ላይ መበርታት ነበረብኝ። ያንን ነበር ሳደርግ የነበረው። ያም በጣም ረድቶኛል የሚል አስተያየቱን ሰጥቷል። Link up play ላይ ወይም ከአማካኝ ስፍራ ተጫዋቾች ጋር በደንብ ጥምረት በመፍጠር ስኬታማ ተጫዋች ነው። እንደ ክፍተት የሚታይበት ደግሞ እሱ ወደ አማካኝ ስፍራ በሚመጣበት ጊዜ የ penalty area ው ላይ የእሱን presence የእሱን መገኘት የሚፈልጉ ኳሶች ላይ እሱን ሊያጣው ይችላል ዩናይትድ። ከዛ ውጪ ግን ወደ ኋላ ተመልሶ ለሌሎች ተጫዋቾች ለምሳሌ እነ ብሩኖ ፈርናንዴዝ ወደፊት ሄዶ እንዲጫወቱ፣ እነ ማርከስ ራሽፈርድ ሊሆን ይችላሉ፣ እነ ጋርናቾ ጥሩ አጥቂ እንዲሆኑ በደንብ ማስቻል የሚችል ተጫዋች ነው በሚል ብዙ የሚነገርለት ተጫዋች ነው። እንግዲህ በቀጣይ በትልቅ ደረጃ ዩናይትድን ሊያገለግል የሚችል ተጫዋች እንደሆነ በስፋት እየተነሳለት ይገኛል። ከዛ በተጨማሪ እንግዲህ በዩናይትድ የፈረመበት ገንዘብ ደግሞ በጣም ጥቂት የሚባል ነው። ዩናይትድ በቅርብ ባደረጋቸው ዝውውሮች ትልልቅ ገንዘቦችን የኪሳራ ያክል የሚቆጠሩ ትልቅ ገንዘቦችን ያወጣ ክለብ ነው። ለምሳሌ አሁን ዩናይትድ ቀድሞ ዝውውሩን ጀምሯል። አሁን የውድድር ዓመቱ የቅድመ ውድድር ዘመን በይፋ እንኳን ክለቦች ገና እየጀመሩ ያሉበት ሰዓት ላይ ስለሆነ ውህደቱን ለማምጣት ለሚቀጥለው የውድድር ዘመን ዘግይቶ ቢደርስ ለገና ለመዋሃድ ጨዋታዎችን ጊዜዎችን ይወስድበታል። ስለዚህ ከዛ አስቀድሞ ወደ ዩናይትድ መምጣቱ ደግሞ የበለጠ ውህደት ላይ ደርሶ የውድድር ዓመቱ ሲጀመር ዩናይትድ ነጥብ መሰብሰብ ባለበት ሰዓት ላይ ከማርከስ ራሽፈርድ ጋር፣ ከነ አንቶኒ ጋር፣ ከነ ጋርናቾ ጋር ጥሩ ጥምረት ይኖራል ተብሎ ይጠበቃል። በእርግጥ በዩናይትድ ገና ከክለቡ ሊለቁ የሚችሉ ተጫዋቾች አዳዲስ ተጫዋቾችም ይመጣሉ። እነሱንም እናነሳቸዋለን። ከዩናይትድ ጋር በተያያዘ ግን እንዳነሳሁት ዝውውሮች ለምሳሌ ብራዚላዊውን አንቶኒ ሲያስፈርም በጣም ዘግይቶ August 30 ነሐሴ በፈረንጆቹ ነሐሴ 30 2022 ላይ ነበር በ95 ሚሊዮን ዩሮ ያስፈረመው። ያ ማለት የውድድር ዓመቱ ከተጀመረ በኋላ የፈረመ ተጫዋች ነው። እንደሚታወቀው ከአርሰናል ጨዋታ አርሰናል ላይ ነው የመጀመሪያ ጨዋታውን እያደረገ የነበረው። ሆይሉንን ስናነሳ ዴንማርካዊ አጥቂ August ከገባ የነሐሴ ወር ከጀመረ በኋላ ነበር የተፈረመው። የቅድመ ውድድር ዘመን ዝግጅት ላይ አልነበረም። ካዝሜሮን ስንመለከት በተመሳሳይ ከሪያል ማድሪድ ሲመጣ ዘግይቶ ብዙ ማንቸስተር ዩናይትድ ጥረት ካደረገ በኋላ ፍራንኪ ለማስፈረም ያልተሳካውን ካሳው ለምሳሌ አማራባትን ስናነሳ አማራባትም የመስከረም ወር ከጀመረ በኋላ ወደ ማንቸስተር ዩናይትድ የመጣ ተጫዋች ነው። እንዲህ እያለን ብዙ ስሞችን መጥራት እንችላለን። በእርግጥ አሁን በዩናይትድ ቤት ካዜሚሮ ወደ ሳውዲ ሊሄድ የሚችልበት እድል ሰፊ ነው። በሱ ምትክ ደግሞ የፒኤስጂው ማኑኤል ኡጋርቴ ይመጣል ተብሎ ይጠበቃል። ብዙ ጥሩ ዝውውር እንደሆነ ይነገርለታል ከዩናይትድ ጋር በተያያዘ። ከዛ በተጨማሪም ከኡጋርቴ በተጨማሪ የማቲያስ ዴሊት ዝውውርም ከሆላንድ ብሔራዊ ቡድን ጋር ጥሩ ቆይታ አልነበረውም፣ ወይም በሆላንድ ብሔራዊ ቡድን የመጀመሪያ ተመራጭ አልነበረም ተጫዋቹ። ነገር ግን በባየርን ከ30 በላይ ጨዋታዎችን ባላደረገበት የውድድር ዘመን በጉዳት ቢፈተንም በነበረባቸው ጨዋታዎች ላይ ጥሩ ተጫዋችነቱን አሳይቷል። በአጠቃላይ ከአያክስ ወደ ዩቬንቱስ፣ ከዩቬንቱስ ወደ ባየርን ሲዘዋወር ከ150 ሚሊዮን ዩሮ በላይ የወጣበት ተጫዋች ነው። አሁን እስከ 45 ሚሊዮን ዩሮ፣ ባየርን ግን 50 ሚሊዮን ዩሮ እየጠየቀ ይገኛል። ማቲያስ ዴሊትም ወደ ማንቸስተር ዩናይትድ ዝውውሩን ያደርጋል ተብሎ ይጠበቃል። በቀጣይም ከሚጠበቁ ጉዳዮች መካከል የሚጠቀስ አንደኛው ጉዳይ ነው። ከክለቦች ጉዳዮች ወጣ ብለን የአውሮፓ ዋንጫና የኮፓ አሜሪካ የፍጻሜ ጨዋታዎችን የሚመሩ ዳኞች ተለይቷል። ፍራንሷ ሎትኬ በዚህ በፈረንሳይ አልቤትር የስፔንንና የእንግሊዝን የእሁዱን የአውሮፓ ዋንጫ ፍጻሜ የሚዳኙ አልቢትር እንደሆኑ ተነግሯል፣ ይፋ ተደርጓል። ትናንትና ከዚህ በፍርድ ቤት ነው የሚሰሩት፣ የፍርድ አስፈጻሚ ናቸው። ፍርድ ቤት ውስጥ ለምሳሌ የፍርድ ቤቱን የጸጥታ ሂደት በማስጠበቅ ከዛ በተጨማሪም ሌሎች ጉዳዮች ላይ የሚሰሩ የዳኞችን ለምሳሌ አንድ ዳኛ በፍርድ ቤት ውስጥ የአንድ ሰው ከዛ ከፍርድ ቤቱ እንዲወጣ ቢፈልግ ወይም ደግሞ ስነ ስርዓት ማስከበር ካለበት የሚታዘዙ አይነት የፍርድ አስፈጻሚ ናቸው በፍርድ ቤት ውስጥ። አሁን ደግሞ የአውሮፓ ዋንጫውን ይመራሉ። በኮፓ አሜሪካ በኩል ደግሞ ራፋኤል ክላውስ የኮፓ አሜሪካውን ፍጻሜ አርጀንቲና ከኮሎምቢያ የሚያደርጉትን ፍጻሜ እንደሚመሩ ይፋ ተደርጓል። በመጪው እሁድ የሚጠበቁ ትልልቅ መድረኮች ናቸው። ሊዮኔል ሜሲ በሌላ የኮፓ ዋንጫ ላይ እንግዲህ ፍጻሜው ላይ ያሸንፋሉ። ከ3 ዓመታት በፊት ነበር በአርጀንቲና ለመጀመሪያ ጊዜ ዋንጫ ማሳካት የቻለው። አሁን ደግሞ በዚሁ ከ3 ዓመታት በፊት እንዳደረገው አሁን ደግሞ ተመሳሳይ ከኮሎምቢያ ጋር የሚኖረው የፍጻሜ ጨዋታ የሚጠበቅ ነው የሚሆነው። እነዚህ ጉዳዮች በቀጣይ ይጠበቃሉ። አርሰናልን በተመለከተ አንድ ሁለት ሶስት ዝውውሮች እየተሰሙ ይገኛሉ። ከነዚህ መካከል በጣም የተቃረቡትን እናንሳ። ከክለቡ ሊለቁ የሚችሉ ተጫዋቾች በስፋት ስማቸው እየተያዘ ይገኛል። ከነዚህ መካከል አልበርት ሳምቢ ሎኮንጋን በተመለከተ በቤልጅየም ሲጫወት ለአንደርሌክት የአሁኑ የባየርን አሰልጣኝ እሱን በተመለከተ recommendation ወይም አርሰናል ተጫዋቹ እንዲያስፈርም ለማንቸስተር ሲቲ አስቀድሞ እንዲያስፈርሙት ነግሯቸው ነበር። ከዛ በኋላ አርሰናል ነው ቀድሞ ሚኬል አርቴታ ተጫዋቹን እያስፈረመው። ወደ አርሰናልም ከመጣ በኋላ አጀማመሩ ጥሩ የሚባል ነበር። ከዛ በኋላ ግን በውሰት ውል ለምሳሌ ያለፈውን የውድድር ዘመን ያሳለፈው በክሪስታል ፓላስ፣ ከዛ በተጨማሪ ያለፈውን የውድድር ዘመን በሉተን ታውንም ጥሩ ቆይታ ነበረው። እንደዚህ አይነት ቆይታዎች ነበሩ። ተጫዋቹ አሁን ወደ ሴቪያ ለማምራት ተቃርቧል። በሴቪያም የሚኖረው ቆይታ ይጠበቃል። ሌሎች ክለቦች ከጣሊያንም አንዳንድ የጣሊያን ሴሪያ ክለቦች ፍላጎት ከሴቪያ የበለጠ ገንዘብ አቅርበው ነበር። ነገር ግን ተጫዋቹ ለቀጣይ እድገቴ በትክክል የሚሆነኝ የሴቪያ ፕሮጀክት ነው በሚል ወደ ሴቪያ ስለማምራቱ ሰምቷል። አርሰናል በውሰቱ የሚያመራው ከዛ በተጨማሪ የውድድር ዓመቱ ሲጠናቀቅ ሴቪያ 12 ሚሊዮን ዩሮ ከፍሎ ተጫዋቹን ማስፈረም የሚችልበት መብት አለው። የግዴታ ውል አይደለም። ከዛ በተጨማሪ ግን ተጫዋቹ 12 ሚሊዮን ዩሮ ወደ ሴቪያ የሚፈርም ከሆነ አርሰናል በቀጣይ ከተጫዋቹ ሽያጭ የ25% መብት ይኖረዋል። ኑኖ ታቫሬዝንም በተመለከተ አርሰናል የሚለቅበት እድልና ወደ ሴሪያው ሊሄድ እንደሚችል በጣም ተቃርቧል ተብሏል። ከዛ ውጪ ግን በትልቅ ደረጃ እየተነሱ ያሉ ጉዳዮች ኤዲ ንኬቲያን በተመለከተ በማርሴ ለአርሰናል ጥያቄ ቀርቧል። ለአርሰናል የቀረበው ጥያቄ ማርሴ ተጫዋቹን በ20 ሚሊዮን ፓውንድ ለማስፈረም ነው። ነገር ግን እስከ 40 ሚሊዮን ፓውንድ ድረስ ይፈልጋል አርሰናል ተብሏል። በርከት ያሉ የእንግሊዝ ፕሪሚየር ሊግ ክለቦች ጭምር ኤዲ ኒኬቲያን ይፈልጉታል። ስለዚህ በተጫዋቹ በኩል ወደ የትኛው ክለብ ያመራል የሚለው የሚጠበቅ ነው። ነገር ግን አርሰናል ኤዲ ኒኬቲያን የሚያጣ ከሆነ በተለይ ደግሞ 40 ሚሊዮን ፓውንድ አውጥቶ የሚወስደው ክለብ ካገኘ የ25 ዓመቱን እንግሊዛዊ አጥቂ እሱ ደግሞ አርሰናል በተጨማሪነት እንደ አይቫን ቶኒ አይነት ተጫዋቾችን ለማስፈረም እንቅስቃሴ ያደርጋል ተብሎ ነው የሚጠበቀው። ከኤሲ ሚላን ጋር በተያያዘ የአልቫሮ ሞራታ ጉዳይ በስፋት እየተነሳ ይገኛል። ካልቺዮ መርካቶ ይዞት በወጣው ዘገባ መሰረት ኤሲ ሚላን አልቫሮ ሞራታን ለማስፈረም ፍላጎት አለው ተብሏል። ተጫዋቹ በቅርቡ እንግዲህ ከስፔን ጋር ጥሩ ቆይታ እያደረገ ይገኛል በዩሮ ላይ። ነገር ግን ወቀሳዎችን ሲያሰማ ነበር ለአትሌቲኮ ማድሪድ ደጋፊዎች፣ ለስፔናውያን ጭምር እኔ በስፔን የምጠላው ተጫዋች ነኝ በሚል ብዙ ሀሳቦችን ሲያነሳ ነበረ። በተደጋጋሚ ትችቶች ይቀርቡበታል። 31 ዓመቱ ላይ ይገኛል። በቀጣይ ምናልባት የ4 ዓመት ውል በኤሲ ሚላን ሊቀርብለት ይችላል ተብሏል። ሮማም ግን የተጫዋቹ ፈላጊ እንደሆነ በስፋት እየተነገሩ ያሉ ጉዳዮች ናቸው። በቀጣይም ይጠበቃል። ከዛ ውጪ አንሄል ዲማሪያ ጉዳይ እየተነሱ ካሉ የዝውውር ጉዳዮች መካከል አንዱ ነው። አንሄል ዲማሪያን በተመለከተ ከሚነሱ ጉዳዮች መካከል ተጫዋቹ የመጪው እሁድ በኮፓ አሜሪካ ፍጻሜ ላይ እንግዲህ ቆይታውን ካደረገ በኋላ ወደ ተለያዩ በተለይ ደግሞ በዚህ አርጀንቲና ብሔራዊ ቡድን የመጨረሻ ቆይታው እንደሆነ ተነግሯል። ከዛ ውጭ ግን ሌሎች እየተነሱ ያሉ ጉዳዮች አሉ። በክለብ እግር ኳስ ለአንድ ተጨማሪ ዓመት በዛው በቤኔፊካ እንደሚቆይ እየተነገረ ይገኛል። አንሄል ዲማሪያ እንግዲህ በጣም ጥሩ የውድድር ዘመን አሳልፏል። 17 ግቦችን አስቆጥሯል። 15 ለግብ የሆኑ ኳሶችን በቤኔፊካ በተጫወተባቸው 48 የቤኔፊካ ጨዋታዎች በውድድር ዓመቱ ማስቆጠርና ለግብ የሆኑ መፍጠር የቻለበት ጥሩ ቆይታን አድርጓል። ጭምር ከአርጀንቲና ብሔራዊ ቡድን ጋር የኮፓ አሜሪካንም እንዲሁም የዓለም ዋንጫንም ማንሳት የቻለ ተጫዋች ነው። አሁን ለአንድ የውድድር ዓመት በዛው በአርጀንቲና ብሔራዊ ቡድን ቆይታውን ቢያጠናቅቅም ጫማውን ከአርጀንቲና ብሔራዊ ቡድን ከሰቀለ በኋላ በክለብ እግር ኳስ ግን በዛው በቤኔፊካ ለአንድ የውድድር ዓመት እንደሚቆይ እየተነገረ ይገኛል። ስፔናውያን ሁለት ተጫዋቾችን እናንሳ፣ ዳኒ ኦልሞን እና እንዲሁም ደግሞ የኒኮ ዊሊያምስ ጉዳይ በስፋት እየተነገረ የሚገኙ ዘገባዎች ናቸው። ዳኒ ኦልሞ በተመለከተ አስተያየቱን ሰጥቷል። ከዝውውር ጋር በተያያዘ 60 ሚሊዮን ዩሮ የውል ማፍረሻው እንደሆነ ይታወቃል። በአርቢ ላይፕዚግ እየተጫወተ ይገኛል። ኦልሞ የሰጠው አስተያየት አለ። በቀጣይ ከዝውውሩ ጋር በተያያዘ በክለቦች ምን ማድረግ እንዳለባቸው ያውቃሉ ወይም ማድረግ የሚችሉትን ነገር ማድረግ ይችላሉ። የእኔ ውል የሚጠናቀቀው እንግዲህ በቀጣይ ከ8 ቀናት በኋላ ጁላይ 20 ላይ ይጠናቀቃል። ወይም የዚህ የውል ማፍረሻው የሚያበቃበት ነው። በ60 ሚሊዮን ዩሮ በነዚህ በ8 ቀናት ውስጥ ማስፈረም ይችላሉ ክለቦች። ስለዚህ ያንን ማድረግ የሚችሉ ክለቦች ካሉ ማድረግ ይችላሉ። ያለበለዚያ ግን ያ ቀን የሚያበቃ ከሆነ ድርድሩ ከባድ ነው የሚሆነው የሚል አስተያየቱን ሰጥቷል። ትልቅ ክለቦች ይፈልጉታል በሚል ሀሳቦች እየተነሱ ይገኛሉ። ከነዚህ ክለቦች መካከል አንደኛው ባርሰሎና ነው። በተለይ የባርሰሎና ዲኤንኤ ያለው በባርሰሎና ያጨዋወት መንገድ የተቀረጸ ነገር ግን ጀርመን ውስጥ እየተጫወተ ያለ ተጫዋች ነው። በጣም ጥሩ ቆይታ በዩሮ ላይ እያሳለፈ ይገኛል። ኒኮ ዊሊያምስን በተመለከተ ባርሰሎና ወይም ሃንሲ ፍሊክ ተጫዋቹን የማስፈረም ፍላጎት አላቸው ተብሎ ባለፉት ቀናት ሲነገር ነበረ። የአትሌቲኮ ማድሪድ አመራሮች ደግሞ የስፔን እግር ኳስ ማህበር ላይ ወቀሳ አሳርፏል። ምክንያቱ ደግሞ በስፔን እየተጫወተ ይገኛል ለስፔን ብሔራዊ ቡድን፣ እሱን ለማስፈረም ክለቦች በተለይ ደግሞ ባርሰሎና ፍላጎት እንዳለው የዋላፖርታ ጭምር ማስፈረም እንደሚፈልጉና ከተጫዋቹ ጋር በተያያዘ ሃንሲ ፍሊክ ማስፈረም የሚፈልጉ ከሆነ ገንዘቡ ባርሰሎና እንዳለው ሲያነሱ ነበረ። ነገር ግን ከለላ እየተደረገለት አይገኝም። በዝውውር ጉዳዮች ላይ ብዙ ጥያቄዎች እየመጡለት ይገኛሉ። ያ መሆን የለበትም፣ የስፔን እግር ኳስ ማህበር ከለላ ሊያደርግለት ይገባል ብሏል። ዛሬ 22 ዓመቱ ይሞላል። ላሚን ያማል ትናንትና እንግዲህ 17 ዓመቱን ይዟል። ሁለቱ በስፔን ብሔራዊ ቡድን በኩል በጣም ድንቅ ጊዜን እያሳለፉ የሚገኙ ተጫዋቾች ናቸው። በቀጣይ ደግሞ ከስፔን ብሔራዊ ቡድን በዘለለ በባርሰሎና እነዚህን ተጫዋቾች በግራና በቀኝ መስመር ላይ ማጣመር ይፈልጋል ባርሰሎና በሚል ብዙ ዘገባዎች እየተነሱ ይገኛሉ። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ባርሰሎና የገንዘብ ችግር ውስጥ እንዳለ ብዙ እየተነገሩ ያሉ ጉዳዮች ነበሩ። ነገር ግን ከገንዘብ ችግሩም በተጨማሪ ሌሎች የአስተዳደራዊ ችግሮች በባለፉት ዓመታት ሲንከባለል የመጡ ችግሮች ቡድኑን እንግዲህ በደንብ ሲፈትኑ ተመልክተን ነበር። አሁን ደግሞ በባርሰሎና በኩል እነዚህን ዝውውሮች ማጠናቀቅ የሚችል ከሆነ ሮበርት ሌቫንዶቭስኪ ያለ፣ ላሚን ያማል፣ ከዛ በተጨማሪ ኒኮ ዊሊያምስ በደንብ የተጠናከረ ቡድን ይሆናል ተብሎ ይጠበቃል። ከሊቨርፑል ጋር በተያያዘ ሌላ ሆላንዳዊ ስናነሳ ደርክ ካይት በሊቨርፑል የጀግና ያክል ተጫዋች ነው። ከዛ በተጨማሪ በፌኖርድም እናውቀዋለን። የአሁኑ የሊቨርፑል አሰልጣኝ ደግሞ አርኔ ስሎት የፌይኖርድ አሰልጣኝ ነበሩ። ስለዚህ እሳቸው ወደ ክለቡ ሊያመጡት በአሰልጣኝነት ኃላፊነት ንግግሮች እንዳሉ ተሰምቷል። በተለይ ደግሞ ለሊቨርፑል ከ200 በላይ ጨዋታዎችን ያደረገው ደርክ ካይት ከክለቡ ጋር ንግግር ስለመጀመሩ ይፋ አድርጓል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ወደ ሊቨርፑል የሚመጣ ከሆነ ምን ያክል አስተዋጽኦ ይኖረዋል በሚለው ጉዳይ ላይም በቀጣይ አበርክቶቱን የምንመለከት ነው የሚሆነው። ሁለቱ የፌይኖርድ ሰዎች ግን እሳቸው ወደ ኃላፊነት ሲመጡ በተለይ ደግሞ ትክክለኛው ሰው ናቸው በሚል ቅድሚያ ድምጹን ያሰማ ተጫዋች ነበር። አሁን ደግሞ እሳቸውን ተከትሎ በምክትል አሰልጣኝነት ወደ ክለቡ ይመጣል ተብሎ ይጠበቃል። ሳንድሮ ቶናሊ ከ10 ወራት እግድ በኋላ ወደ ልምምድ ተመልሷል። በተለይ ከህገወጥ ቁማር ጋር በተያያዘ በጣሊያን የነበረውን ውጣ ውረድ እናስታውሳለን። ወደ ኒውካስል ዩናይትድ ከመጣ በኋላ በእርግጥ የፈጸመው ወንጀል አስቀድሞ የነበረ ቢሆንም የህገወጥ የቁማር ላይ በመሳተፍ በተለይ ጣሊያናውያን ብዙ በዛ በህገወጥ ቁማር ጋር በተያያዘ ከቁማር ጋር በተያያዘ ወዳጆች እንደሆኑ ይነሳላቸዋል። ይህም ተጫዋች በቁማር ልክፍት ውስጥ ገብቶ ወደ ማገገሚያም ጭምር ገብቶ ነበር፣ የቁማር ማገገሚያ። ከዛ በኋላ እንግዲህ በኒውካስል ዩናይትድ እየተጫወተ ነበር። 10 ወር ታግዶ ትናንትና ደግሞ ወደ ልምምድ መመለሱ ነው። በኒውካስል ዩናይትድ አዲስ የውድድር ዘመን ላይ አዲስ ፈራሚ ይሆናል ተብሎ ነው የሚጠበቀው። ገና ብዙ ሳንመለከተው ነበረ ከክለቡ ጋር እንግዲህ በቅጣት የተለያየ። ሌላ ጉዳይ ስናነሳ ማንቸስተር ዩናይትድ ተጫዋች የሆነው የቀድሞ ተጫዋች ማለት እንችላለን ዶኒ ቫንዳቤክ ከክለቡ ጋር በይፋ መለያየቱ ተሰምቷል። ወደ ዢሮና የሚያደርገውን ዝውውር በይፋ አጠናቋል። ለዩናይትድ 62 ጨዋታዎችን አድርጓል። 39 ሚሊዮን ፓውንድ ተከፍሎበት ነበር የመጣው ከ4 ዓመታት በፊት። ነገር ግን ያልተሳካ ቆይታ ነበር ማለት ይቻላል። ከተጫዋቹ ጋር በተያያዘ ሙሳ ዲያቢን በተመለከተ ደግሞ በባለፈው የውድድር ዘመን ነበር ከሌቨርኩሰን ወደ አሁን ያክል ብዙ ጥሩ ቆይታ ነበረው ማለት አይቻልም። የሳውዲ ክለብን አልኢቲሃድ ለመቀላቀል ተስማምቷል። አሁን ደግሞ ከተጫዋቹ ጋር በተያያዘ ስምምነቱን ተከትሎ ሁለቱ ክለቦች አልኢቲሃድና አስቶን ቪላ ድርድሮች ማድረግ እንደጀመሩ እየተነገረ ይገኛል። በቀጣይም ከሚጠበቁ ዝውውሮች መካከል አንዱ ነው። ለአስቶን ቪላ ግን ተጫዋቹን ከሸጠ ሌሎች ተጫዋቾች ላይ ገንዘቡን ፈሰስ ያደርጋል ተብሎ ይጠበቃል። ፊሊፔ ኩቲኒዮ ክለቡን መልቀቁ ይታወቃል። አሁን ሙሳ ዲያቢ ሌላኛው ተጫዋች ይሆናል ተብሎ እየተነገረ ይገኛል። የኢትዮጵያ ኦሎምፒክ ኮሚቴ የ2024 የፓሪስ ኦሎምፒክን አስመልክቶ የገቢ ማሰባሰቢያና የሽኝት መርሃ ግብር ትናንትና ምሽት ላይ ተደርጓል። በመርሃ ግብሩ ላይ የሕዝብ ተወካዮች ምክር ቤት ዋና አፈጉባኤ ታገሰ ጫፎ፣ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንዲሁም ደግሞ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ፣ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች የተገኙበት ከር በተያያዘ ደግሞ ብዙ የተነሱ ጉዳዮች ነበሩ። በተለይ የፓሪስ ኦሎምፒክ 14 ቀናት ይቀሩታል። እንደሚታወቀው በኢትዮጵያ በኩል ብዙ የምትጠበቅበት ውድድር እንደሆነ ይታወቃል። ከዚሁ ጋር በተያያዘ በፓሪስ ኦሎምፒክ እንግዲህ ኢትዮጵያውያን በትልቅ መድረክ የሚሳተፉበት እንደመሆኑ የሚደረጉ የተለያዩ ቆይታዎች ይኖራሉ። በቀጣይ የገቢ ማሰባሰቢያው መርሃ ግብር አንድ ተብሎ የተጀመረበት ነው ትናንትና። ከዛ ውጪ ግን በቀጣይ ከገቢ ማሰባሰቢያው መርሃ ግብር በተጨማሪ በኢትዮጵያ በኩል እየተጠበቁ ያሉ ጉዳዮች አሉ። ገቢ ማሰባሰቢያው ይቀጥላል። በቀጣይ ጊዜያትም ለሚቀጥሉት 14 ቀናት በሚደረጉ ለምሳሌ የኮንሰርት ወይም የሙዚቃ ድግስ ይኖራል። ከሙዚቃ ድግስ በተጨማሪም ፈረንሳይ ናት ውድድሩን የምታዘጋጀው። በዚህም የኢትዮጵያ የሚገኘው የፈረንሳይ ኤምባሲ ለአትሌቶች ሽኝት እንደሚያዘጋጅም ተሰምቷል። በቀጣይም የሚጠበቅ ነው የሚሆነው። በብሔራዊ ቤተ መንግስትም ለአትሌቶች መጨረሻ የሽኝት መርሃ ግብር እንደሚደረግም ተነግሯል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። እንዲሁ በስፋት በቀጣይ ጊዜያትም እያነሳናቸው የምንቆይ ነው የሚሆነው። ኢትዮጵያ እንግዲህ በዚህ በፓሪስ ኦሎምፒክ ላይ ከምትጠበቅባቸው ርቀቶች መካከል በማራቶን የወቅቱ በሴቶች የባለ ሪከርዷ ኢትዮጵያዊቷ ትገኝበታለች ትዕግስት አሰፋ። ሌሎችም ውድድሮች ይጠበቃሉ። ከዚሁ የፓሪስ ኦሎምፒክ ወጣ ብለን ሌሎች ጉዳዮችን ስንመለከት ካፍ የክለቦችን ድልድል ትናንትና ይፋ ሲያደርግ ኢትዮጵያውያን ክለቦች ደግሞ እንግዲህ የአጠቃላይ የሚሳተፉባቸው ውድድሮች አሉ። በካፍ ቻምፒየንስ ሊግ ኢትዮጵያን የሚወክለው ኢትዮጵያ ንግድ ባንክ ከኡጋንዳው ኤስሲ ቪላጆ ጋር የሚያደርገው ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ የመጀመሪያ ጨዋታውን በሜዳው የሚያደርግ ይሆናል። የዚህ ጨዋታ አሸናፊ ደግሞ ከብሩንዲው ቪታሎና ከታንዛኒያው ያንግ አፍሪካ አሸናፊዎች ጋር የሚጫወት ነው የሚሆነው። በኢትዮጵያን የሚወክለው በካፍ የኮንፌዴሬሽን ዋንጫ ላይ ኢትዮጵያ ቡና ደግሞ ከኬንያው ኬንያ ፖሊስ ጋር ተደልድሏል። በደርሶ መልስ የጨዋታው አሸናፊ የሚሆነው ክለብ በሁለተኛው ዙር ከግብፁ ዛማሌክ ጋር ጨዋታውን የሚያደርግን የሚሆነው። የመጀመሪያ ጨዋታዎች ከነሐሴ 10 እስከ ነሐሴ 12 2015 የሚደረጉ ይሆናሉ። የመልስ ጨዋታዎች ደግሞ ከነሐሴ 17 እስከ ነሐሴ 19 ባሉ ቀናት የሚደረጉ ነው የሚሆነው፣ የሚጠበቅም ነው የሚሆነው። በተለይ ደግሞ በዚሁ በካፍም በኢትዮጵያም በኩል እንዲሁ የሚሳተፉ ክለቦችን የምንለይበት ነው። በደንብ ረጅም መጓዝ የሚችሉ ከሆነ የዘንድሮ ኢትዮጵያ ንግድ ባንክና ኢትዮጵያ ቡና የሚጠበቅ ነው። የኢትዮጵያ ሴቶች ፕሪሚየር ሊግ ላይ መስተካከያ መርሃ ግብሮች ተደርጓል። የመጨረሻ መርሃ ግብር በመጪው ቀናት ይደረጋሉ። እንግዲህ ላለመውረድ የሚጫወቱት ልደታ ክፍለ ከተማና ቅዱስ ጊዮርጊስ በተመሳሳይ ሰዓት በሜዳቸው ጨዋታቸውን የሚያከናውኑ ነው የሚሆነው። በዚህ መሰረት ቅዱስ ጊዮርጊስ ልደታ ክፍለ ከተማን ይገጥማል። ይህም በአዳማ ከተማ በአዳማ በቢቂላ ስቴዲየም የሚደረግ ጨዋታ ነው። በተመሳሳይ ሰዓት ደግሞ በወንጂ ሜዳ ቅዱስ ጊዮርጊስ ከድሬዳዋ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በሌላ በኩል እንግዲህ እሁድ ዕለት ረፋድ ላይ የሚደረጉ ጨዋታዎች ይኖራሉ። ለምሳሌ 3 ሰዓት ላይ ይደረጋል ተብሎ የነበረው ይርጋ ጨፌ ቡና ከኢትዮጵያ ንግድ ባንክ ሊያደርጉት የነበረው ጨዋታ የሰዓት ለውጥ ተደርጎበታል። እሁድ ቀን 5 ሰዓት ላይ የ2016 የኢትዮጵያ ሴቶች ፕሪሚየር ሊግ የውድድር መዝጊያ ይሆናል። በዛው ይርጋ ጨፌ ቡናና ኢትዮጵያ ንግድ ባንክ በሚያደርጉት ጨዋታ በተመሳሳይ ሰዓት የሰዓት ለውጥ የተደረገበት ሌላ ጨዋታ አለ። ኢትዮ ኤሌክትሪክ ሐዋሳ ከተማ የሚያደርጉት ጨዋታ እሁድ 5 ሰዓት ላይ ሊደረግ የነበረው ጨዋታ የሰዓት ለውጥ በማድረግ ረፋድ 3 ሰዓት ላይ ይደረጋል። እንግዲህ በኢትዮጵያ ሴቶች ፕሪሚየር ሊግ በኩል ኢትዮጵያ ንግድ ባንክ አንድ ጨዋታ እየቀረው ሊጉን ማሸነፉ ይታወቃል። በቀጣይም የሚጠበቅ ነው። በሀገር ውስጥ የመጨረሻ አንድ ጉዳይ ላንሳ። ኢትዮጵያ አትሌቶች የሚሳተፉበት አምስተኛ ከተማ ዘጠነኛ ከተማ ላይ ቀርታ የሚደረገው በሞናኮ የዚህ የዳይመንድ ሊግ ውድድር አለ። በ5000 ሜትር የሴቶች ውድድር ላይ ሰናይት ጌታቸው የምርጥ ሰዓቷ 14 ከ37 ከ38 ነው። በዚህ ውድድር ላይ ተሳተፋለች። ፋንታ በላይ፣ ከዛ በተጨማሪ መቅደስ አለምሸት፣ መልክናት ውዱ፣ ማርታ አለማየሁ፣ ልክና አምባውም በዚህ ውድድር ላይ ከሚሳተፉ አትሌቶች መካከል የሚጠቀሱ ናቸው። በ2000 ሜትር እንዲሁ አክሱማይት አምባዬ የምትሳተፍ ነው የሚሆነው። እንግዲህ በአጠቃላይ እነዚህ አትሌቶች በሞናኮ የሚደረገውን ዛሬ የዚህ የዘጠነኛ ከተማ ላይ የዳይመንድ ሊግ ውድድር ላይ ኢትዮጵያን የሚወክሉ የተለያዩ አትሌቶች ናቸው። የሚጠበቁም አትሌቶች ናቸው።